የጉራጌ ዞን ምክር ቤት ዋና አፈ ጉባኤ ወይዘሮ አርሺያ አህመድ በዚህ ወቅት እንደገለጹት የሴቶችን በራስ የመተማመንና የእችላለሁ ስሜት በማጎልበት በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ዘርፎች ያላቸውን ሁለንተናዊ ተሳትፎና ተጠቃሚነት ማሳደግ ይገባል። አሁን ላይ በሀገሪቱ እየታየ ያለውን የኑሮ ውድነት ለማረጋጋት ሴቶች በግብርና ስራ ላይ በተለይም በጓሮ አትክልት ልማት ስራ በንቃት በመሳተፍ የቤተሰባቸውን የምግብ ዋስትና ለማረጋገጥ መስራት እንዳለባቸውም ነው ዋና አፈ ጉባኤዋ የተናገሩት።
ህገወጥ ደላላዎችን ስርዓት በማስያዝ የሴቷ ተጠቃሚነት ለማረጋገጥ ባለንበት ተቋም ላይ በኃላፊነት ቦታችን ላይ መረጃ እየሰጠን እየተጋገዝን የህግ የበላይነት እንዲከበር ስርዓት እንዲይዝ የሁላችንም ድርሻ መወጣት አለብን ማለት ነው። ዘላቂ መፍትሄ የተባለው ደግሞ ግብርናችንን ማዘመን፣ በአጭር ጊዜ የሚደርሱ የጓሮ አትክልቶች ምርቶችን ማሳደግ ነው።
ያለ ሴቶች ተሳትፎ የአንድ ሀገር ብልጽግናና ሰላም ማስፈን አይቻልም ያሉት ወይዘሮ አርሺያም የሕግ የበላይነት ለማረጋገጥ በሚደረገው ጥረት የሴቶች ሚና የጎላ መሆኑንም ጠቁመዋል።
የዚች ሀገር እድገት የዚች ሀገር ልማት ማይፈልጉ ከውስጥም ከውጭም ጠላቶች አሉ። እነዚህ ጠላቶች ዓላማቸውን ለማሳካት በሃይማኖት ሊገቡ ይችላሉ፣ በብሔር ሊገቡ ይችላሉ፣ በጎሳ ሊገቡ ይችላሉ፣ በጾታ ሊገቡ ይችላሉ። ስለዚህ በራችንን ዝግ አድርገን ለነዚህ አይነት ተግባራት ለምንድን ነው የመጣው? ከየት ነው የመጣው? ምንድን ነው ፍላጎቱ ብለን ምክንያታዊ የሆነ ነገር ላይ ትግል ልናደርግ ይገባል።
የጉራጌ ዞን ብልጽግና ፓርቲ ሴቶች ሊግ ጽህፈት ቤት ኃላፊ ወይዘሮ ዝናሽ ኃይሉ በበኩላቸው ኮንፈረንሱ በሊጉ ባለፉት ጊዜያት የሴቶችን ተሳትፎና ተጠቃሚነት ለማሳደግ የተሰሩ ስራዎችን በመገምገም አባላቱን ለቀጣይ ተልዕኮና ስራዎች ለማዘጋጀት ያለመ ነው ብለዋል። የሴቶችን ፖለቲካዊ አቅም የማጎልበት፣ የትምህርት ዕድል እንዲያገኙ የማመቻቸት፣ ሴቶች ሊደርስባቸው ከሚችሉ ጾታዊ ጥቃቶች የመጠበቅና ከኑሮ ውድነቱ ጋር ተያይዞ ሊደርስባቸው የሚችለውን ጫና የመቀነስና ሌሎችም ተግባራት በሊጉ መከናወናቸውን ወይዘሮ ዝናሽ አብራርተዋል። የሴቶችን የአመራርና በራስ የመተማመን መንፈስ ማጎልበት ይገባል ያሉት ደግሞ የኮንፈረንሱ ተሳታፊዎች ናቸው።
ሴቶች በጣም ብዙ አቅሞች አሉን፣ ነገር ግን እየተጠቀምንባቸው አይደሉም፣ እየተሸፈንን ነው።
ይሄ የሴቶች ፖለቲካዊ አቅም ከማሳደግና በተለይ ሴት አመራሮች ወደ ውሳኔ ሰጪነት ከማምጣት ጋር በጣም ሰፊ ክፍተቶች አሉ። እኔ ቢወሰዱ የሚል ነገር አለኝ።
በተለይም በሰላም፣ በኑሮ ውድነት፣ ሙስናን በመከላከልና በሌሎችም ወቅታዊና ሀገራዊ ጉዳዮች ሴቶች የሚጠበቅባቸውን ሚና መወጣት እንዳለባቸውም ተገልጸዋል።